ሰላም የሀገር ልጆች፣ እንዴት ከርማችኋል? ሰላም ናችሁ ወይ? የአውሪታ ኤልዱ ነኝ። ስለምታደርጉልኝ subscribe፣ ስለምሰጡኝ ማንኛቸውም comment ኦች እንደተለመደው በቅድሚያ በጣም አመሰግናለሁ። ስለ ነቀፌታችሁ በጣም thank you አመሰግናለሁኝ። ያው እንደተለመደው ዛሬም በአዲስ ጉዳይ መጥቻለሁ ማለት ነው። ያው ከዚህ በፊት ገልጬላችኋለሁ ስለ driving license አንዳንድ ነገር እላችኋለሁ ብያችኋለሁ፣ መኪና ስለመንዳት ማለት ነው። እና ብዙዎቻችሁ እንደውም ኢንስታግራም ላይ ቃልዬ እስኪ ስለ ቪዲዮ ታነሳሽናለሽ ብላችሁኝ ነበር። I think ቆየ ይመስለኛል፣ 6 ወር ምናምን ሆነው። እና እስኪ አንዳንድ ነገር ልበላችሁ ማለት ነው። እና ስለ driving license፣ መኪና ስለመንዳት ማለት ነው። እና ያው መኪና መንዳት ምን አዲስ ነገር አለው ምናምን ልትሉኝ የምችሉ ሰዎች ትኖራላችሁ። እና መጀመሪያ ሀሳቤን አድምጡና ከዛ በኋላ ወደ ቁም ነገሩ ከገባ በኋላ ፍሬውን ታገኙታላችሁ ማለት ነው። እና driving license ምን ያስፈልጋል ወይም እኛ ምን ያደርግልናል? Driving license ማውጣት ወይም መኪና መንዳት ምን ያደርግልናል? ወይም አንዳንዳችሁ ደግሞ ምናልባት ልትሉ እንችላላችሁ driving license ባወጣ ገንዘብ የለኝም፣ መኪና አልገዛም፣ በዛ ላይ ሴት ነኝ ልትሉ ትችላላችሁ። እና እስኪ አንዳንድ ነገር ከራሴ ከ experience ልንገራችሁ ማለት ነው። እና እኔም እንደዛ ነበርኩ። Driving license ለምን ያስፈልገኛል ከሚሉት ውስጥ ነበርኩና በቃ በጣም እንግሊዝ ሀገር ላይ እንደመቆየቴ ወይ ደግሞ ኢትዮጵያ ላይ ያለው የመንዳት እድሉ ነበር፣ መኪና የመንዳት እድሉ ማለት ነው። ግን በጣም አልተጠቀምኩበትም። ግን እዚህ እንግሊዝ ሀገር ላይ መጥቼ ምን አነሳሳሽ driving license ለማውጣት ወይም ደግሞ መኪና ለመንዳት ዛሬ ምን አነሳሳሽ ለምትሉኝ፣ በፊት ወረቀት የለኝም ነበር። ወረቀት ይስተካከል አልነበረም። Driving license ማውጣት አልችልም እንጂ ፍላጎቱ ነበረኝ። ለምንድን ብዙ ጊዜ እዚህ ሀገር ላይ ልጅ ከወለድን በኋላ especially ወይ ደግሞ ስራ ምናምን መስራት በምንፈልግበት ሰዓት ላይ መኪና ግዴታ ነው። የራሳችን መኪና ቢኖረን ተንቀሳቅሰን መስራት እንችላለን። እና ደግሞ በብዛት አብዛኛዎቻችሁ የአውሮፓ ላይ የምትኖሩ ወይ ደግሞ አሜሪካ ላይ ውጭ የምትኖሩ ሰዎች ታውቁታላችሁ። በጣም ከባድ ነው ልጆች ይዞ። እኔ especially ጧት ጧት ልጆች ይዤ ትምህርት ቤት ለማድረስ በሚሄድበት ሰዓት ላይ ብዙ ጊዜ ባስ ላይ እጠብቃለሁኝ። እና ከዚህ በፊት pushchair ይዝ ነበር፣ የህፃናት መተኛ ማለት ነው፣ ህፃናት የሚተኙበት። እና pushchair በሚይዝበት ሰዓት ላይ ጧት ጧት፣ እዚህ እንግሊዝ ሀገር ላይ የምትኖሩ ሰዎች ካወቃችሁ፣ ጠዋት ላይ ከ8 ሰዓት፣ 8 o'clock፣ ከ8 ሰዓት ጀምሮ ትምህርት ቤት ልጆች ይጀምራሉ ማለት ነው። 8 ሰዓት ከ45 እንደዛ ነው ትምህርት ቤት የሚጀምሩት። እና እኔ ሁል ቀን ያው እንደምታውቁ ሶስት ልጆች ነው ያሉኝ። በሪታ ጊዜ አልከበደኝም ነበረ። ለምን አንድ ልጅ ናት፣ አድርሻት እመጣለሁ ምናምን። ደግሞ እሷ ግማሽ ቀን ነበር የምትማረው። በኤልዳናን ጊዜ ደግሞ ምን ሆነ መሰላችሁ? ሪታ ሙሉ ቀን ገባችና ኤልዳና half day ሆነች። በዛን ሰዓት ላይ ፍላጎት ነበር፣ የመኪና የመንዳት ፍላጎት፣ ግን እንዳልኳችሁ ወረቀት ያስተካከለ ነበር ማለት ነው። እና ከዛ በኋላ አሁን ሶስተኛዋን ስወልዳት ነገር እየከበደ መጣ። ሁለቱም ጠዋት ጠዋት ነው ትምህርት ቤት የሚሄዱት። እንደምታውቁ እንዳልኳችሁም 8 ሰዓት ላይ፣ 8 o'clock ላይ ማለት ነው፣ ውጭ ወጥቼ ባስ መጠበቅ አለብኝ በባስ ለመሄድ ማለት ነው። እና pushchair ይዤ አንዳንዴ ባሱ፣ እዚህ ሀገር ላይ pushchair ማለት የሚገፋ pram ማለት ነው። ህጻናት የሚተኙበት የአልጋ መተኛቸው ብሎ የሚገፋ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። እና ወይ عربية ይባላል በአረብኛ ማለት ነው። እና عربية ይዘን ወተን ባሱ عربية full ከሆነ ድጋሚ ባሷ ሌላ ባስ እስከምትመጣ የተወሰነ like እንደ 10 ደቂቃ ወይ 20 ደቂቃ መጠበቅ አለብን ቁመን ማለት ነው፣ እዛ ቦታ ላይ ባስ መጠበቂያችን ላይ ማለት ነው። እና እኔ ደግሞ አንዳንድ ቦታዎች ላይ ለምን train አትጠቀሚም ለምትሉኝ ሰዎች ልትሉኝ ስለምችሉ ማለት ነው። እኔ የምኖርበት area train የለም። እኔ ከከተማ ትንሽ like እንደ በኢትዮጵያ ቦሌ እንደማለት ነው። ከቦሌ ወደ ምን ልበላችሁ፣ እኔ የምኖረው ወደ ስታዲየም አካባቢ ነው ማለት ነው። እና እዛ area ነው የምኖረው። ከዛ ወደ like ወዴት ልበላችሁ፣ ወደ እስከ መርካቶ ያህል ድረስ ማለት ነው። እና እዛ ድረስ የለም፣ train አናገኝም ማለት ነው። ወደ መሀል ከተማ ላይ ስንመጣ ነው train ያለው ማለት ነው። ከመሀል ከተማ የተለያዩ ሩቅ ሩቅ ሰፈሮች ነው የሚወስደው። የኔ ቤት በእርግጥ ከከተማው ቅርብ ነው። ወደ ከተማ ለመሄድ 20 ደቂቃ ቢፈጅ ነው በእግር ማለት ነው። እና ቅርብ ነው ማለት ነው። ብዙም ሩቅ አይደለም ማለት ነው። ግን ጧት ጧት ልጆች ይዤ ያው እነሱ በ walk አይሄዱልኝም እና ባስ መጠበቅ ግዴታዬ ነው ማለት ነው። እና ባስ ስጠብቅ እንዳልኳችሁ ትራሙ full ይሆንና ሁል ቀን በቃ በጣም ተናድጄ አርፍደን ትምህርት ቤት ነው የምንገባውና ከዛ በኋላ ምን አይነት ዘዴ ዘየድኩኝ፣ ጎረቤቶች ጋር መግባባት ጀመርኩና ልጆቼን ጧት ጧት ያግዙን ጀመር ማለት ነው። እኔ afternoon ከሰዓት በኋላ የነሱ ልጆች ለማውጣት ማለት ነው። እና እነሱ መኪና ስላላቸው በቃ በጣም እንትን ይሉብኛል። በቃ የሆነ ትንሽ ከባድ ነው ብቻ። ባሌ በሚኖርበት ሰዓት ላይ እሱ መኪና አለው፣ ችግር የለውም፣ እሱ ያደርስልኛል ትምህርት ቤት። እኔ ግን ሁል ቀን በቃ እንደተቆጨው ነው ልጆቼን በቃ ሁል ቀን እንደተበሳጩ ነው ትምህርት ቤት ሲረፍድባቸው ማለት ነው። እና እሱ ነው እኔን አሁን እና ደግሞ ስራ ደግሞ እንደዚህ አንዳንዴ ተባራሪ ስራ ሲመጣ፣ ለምሳሌ care ሳገኝ ስራ ሩቅ ቦታ ሊሆን ይችላል የማገኘው ስራ እና ግድ እሱንም እንደዛው መጠቀም አለብኝ ባስ ማለት ነው። እና ማታ ማታ ደግሞ በብዛት ደግሞ ባስ አናገኝም ሌሊት ስንወጣ ከስራ ማለት ነው። እና ግድ መኪና ያለው ሰው መለመን አለብኝ። ከዛ በኋላ ምን አደረኩ መሰላችሁ? አሁን ወረቀቶቼ ምናምን ከተስተካከለልኝ በኋላ ለምን ራሴ driving license አልይዝም? ለምን መኪና አልነዳም ራሴ በራሴ? ለምንድን ይህን ነገር ማድረግ እየቻልኩኝ በቃ ከባድ ነው ብቻ anyways ያለ መኪና ልጆች ይዘን especially ልጆች፣ ህጻናት ልጆች ካሉ በጣም ከባድ ነው። እና እንደ መሞላቀቅ ምናምን እንዳትወስዱት ማለት ነው። ትረዱኛላችሁ ብዬ አስባለሁ ንግግሬን። እና ልጆችን ይዘን ብርድ አለ በጣም በጣም አንዳንድ አሁን በዚህ ወቅት ላይ especially January ላይ በጣም ቅዝቃዜ አለ፣ በረዶ ይሆናል ውጪ። እና ጧት ጧት ሲሄዱ አስቡት ባስ ካጣን በጣም ባስ ደግሞ እናጣለን። ከሚገርማችሁ እኔ ሁለት ባስ ነው ከቤቴ የሚይዘውና ሩቅ ነው ትምህርት ቤቱና አንዳንዴ በእግራችን ነው የምንሄደው። ለምንድን በቃ ሌላ ባስ ለመጠበቅ 30 ደቂቃ ይፈጅብኛል ማለት ነው። 30 ደቂቃ ነው ትምህርት ቤት ድረስ የምታደርሰኝ ባስ ያለችው፣ እሱም ከትምህርት ቤቱ ግማሽ መንገድ ነው የምታደርሰኝ፣ ከዛ ግማሽ መንገድ ለመሄድ ማለት ነው። እና በቃ በዛ ሰዓት ላይ ልጆቹ ጃኬት ለብሰው፣ glove ለብሰው፣ ጓንት ለብሰው ማለት ነው፣ ኮፍያ ለብሰው፣ scarf ለብሰው፣ boots ጫማ ለብሰው በጣም ነው የሚቀዘቅዛቸው። ብርድ አለ፣ ብርዱ በጣም ከባድ ነው። እና ጧት ጧት ላይ በጣም ነው የምማረረው ማለት ነው፣ እንዳልኳችሁ ማለት ነው። በፊት ይረዱኝ ነበረ ጎረቤቶቼ። ከዛ በኋላ ባልና ሚስት separate ሆኑ። እንዴት ላድርግ? ሲተለያዩ ማለት ነው። ሲለያዩ ልጆቹን አባታቸው ጋር ይሄዳሉ አንድ ጊዜ፣ እናታቸው ጋር ይመጣሉ። እና በጣም ከበደብኝ ህይወት ለኔ ማለት ነው። እና ሌላ neighbor ደግሞ የለኝም። ሌላ እዛ ትምህርት ቤት ልጆቹ የሚያስተምር የለኝም። ትልልቅ ልጆች ነው ያላቸው ማለት ነው። እና ሁል ጊዜ ደግሞ ሰውን እርዱኝ ማለት ይከብዳል። በዛ ምክንያት ነው ማለት ነው እኔ ወደ driving license ለምን እኔ አልይዝም፣ ለምን ሰው እለምናለሁ ወደሚለው ሄድኩት ማለት ነው። እና እንደኔ ቤታችሁ ቁጭ ብላችሁ እንደዚህ የኔ አይነት idea ያላችሁ እናቶች ካላችሁ እንግዲህ ተከተሉኝ ማለት ነው። የምናገረው idea ገብቷችኋል። ወይም ደግሞ ለወንዶችም ከባድ ነው፣ ወንድ ልጅም እንደዚሁ። በዛ ላይ ደግሞ ከምነግራችሁ ባስ ራሱ የምቆርጥበት ብር በጣም ውድ ነው። አሁን like ልጆቼ አድገዋል፣ ትልልቆች ሆነዋል ሁለቱ። እዚያ እንግሊዝ ሀገር ላይ 5 ዓመት ሲያልፋቸው bus pass ይቆርጣሉ፣ የ bus pass ብር ይከፍላሉ። ግን እስከ 5 ዓመት ድረስ የባስ ብር አይከፍሉም ማለት ነው። እና 5 ዓመት ሲሞላቸው የሙሉ ቀን 2 ብር ከ50 ብር ነው የሚከፍሉት። እና ሁለቱም ልጆቼ በቀን 5 ብር ማለት ነው የምከፍለው። እና አስቡት በወር ስንት እንደሚመጣ ማለት ነው። በቀን በቀን እንደዛ እየተከፈለ ማለት ነው። ለራሴ ደግሞ እንደዚሁ የአንድ ትኬት ከሆነ የምቆርጠው 2 ብር ነው የምቆርጠው። የ all day ከቆረጥኩ ደግሞ፣ ሙሉ ቀን ከቆረጥኩ ደግሞ 4 ብር ነው የምቆርጠው ማለት ነው። ጠዋት ላይ ከሆነ 10 ብር ነው የምቆርጠው ለሁላችንም ማለት ነው። እና በጣም ውድ ነው። እና በቃ ይሄ እንዲሁም እንደዛውም ደግሞ shop ም ለማድረግ like እንደ ሱቅ ሄጄ፣ ሱፐር ማርኬት ሄጄ እቃ ለመግዛት ምናምን በጣም ከባድ ነው። ልጆች ይዤ ምናምን ባስ ላይ ተሳፍረን ስንሄድ እንዳልኳችሁ በጣም ከባድ ነው ነገር። እና በእኔ በኩል ወይም ደግሞ እንደኔ እናት ለሆንን በጣም ከባድ ነው። Anyways በጣም ቀላል አይደለም፣ በጣም ከባድ ነው። እና ያ ሞራል ሰጠኝ ማለት ነው። እና ሞራል ሰጥቶኝ እኔ መኪና መንዳት ብለማመድስ ምን ችግር አለ? እጅ አለኝ፣ እግር አለኝ። እንግሊዝ ሀገር ላይ ነው የምኖረው። ሁሉን ነገር ማድረግ የምችልበት ማለት ሁሉን ነገር ማድረግ የምችልበት ስል access አለኝ፣ የመስራት የመማር access አለኝ፣ የመስራት access አለኝ፣ ፍላጎቱ ካለኝ ማለት ነው። እና እስኪ ፍላጎቱ አለኝ ለምን አልሞክረውም ብዬ ያው እንዳልኳችሁ ወሰንኩና ወደ driving license መጣሁ ማለት ነው። እና driving license ለማውጣት ተነሳሳሁ። ከብዙ ጎኑ አንጻር አይቼ ማለት ነው ወደ driving license መውጣቴ የመጣሁት ማለት ነው፣ ለማውጣት የተነሳሳሁት ማለት ነው። እና ለምንድን ለምን ይሄን ልጆቼን ቁጭ ይዤ ቁጭ ነው ቤት የምለው? እቺ መጽሐፍ ማነባት መጽሐፍ አለች፣ መጽሐፌን አነባለሁ። ስለ driving license፣ ስለ መንገዶች፣ ስለ ያው ኢትዮጵያ ላይ አለ ይመስለኛል የመኪና መንዳት ህጎች ማለት ነው። እነሱም የዚህ የእንግሊዝ ሀገር ባለው በእንግሊዝኛው ማጥናት ጀመርኩ ማለት ነው። እና መጀመሪያ እዚህ እንግሊዝ ሀገር ላይ የምትኖሩ እንደኔ እናቶች ካላችሁ ወይም ደግሞ ለሌላ ሀገር እንዴት እንደሆነ አላውቅም፣ ግን በዚህ በ UK driving license ለማውጣት በምናደርገው ሂደት ውስጥ መጀመሪያ ሂደን post office paper ወረቀት እናመጣለን። ፎርም አለ የሚሞላ፣ ፎርም ሞልተን እንልካለን ማለት ነው። ለትራንስፖርት ሚኒስቴር እናመለክታለን driving license ማውጣት እንደምንፈልግ ማለት ነው። እና አንዲት ካርድ አለች የምትላክልን፣ እንደዚች አይነት ካርድ ማለት ነው። ካርድ ትላክልናለች እና ይቺን ካርድ ትመጣልናለች። በላክን ምናልባት በ2 ሳምንት ነው የምትመጣልን ማለት ነው። እንደዚህ አይነት ካርድ ናት እና ትመጣለች፣ ቤታችን ይጥሩልናል ማለት ነው። ከዛ በኋላ እሱን ይዘን ምን ማድረግ አለብን ወደሚለው እንሄዳለን። እኔ ከራሴ ከልምድ አንጻር ነው የምነግራችሁ ማለት ነው። እሱ ልክ እንደመጣልን ከመምጣቱን በፊት ቢሆን ጊዜ ካለን ቤት ውስጥ ቁጭ የምንል ከሆነ ምናደርጋለን? እቺ መጽሐፍ አለች፣ የ UK theory test የምትል መጽሐፍ አለች። ሲዲ አላት እና ሁለት አይነት ነው። አሁን ሌላ አይነት ተጨምሯል። የ highway ማለት የቀለበት መንገድ ላይ እንዴት አድርገን እንደምንነዳ ህጎች የያዘ ሌላ እንትን መጥቷል ማለት ነው። መጽሐፍ መጥቷል እና እሱም አለላችሁ፣ ሲዲ አለው እና ይሄንን ትገዛላችሁ፣ ይሄንን ታነባላችሁ ማለት ነው። ይሄንን እናነባለን ወይም ደግሞ ይሄንን እናነባለን ማለት ነው። የ2000 አሁን ያለንበት ዓመት የ2018 2019 ማለት ነው የምናነበው የ theory test ኡ ማለት ነው። እና 14 ከ99 ነው የነበረው አምናና ካቻምና። አሁን ስንት እንደገባ አላውቅም፣ ጨምሮ ሊሆን ይችላል። ግን አሁን በነበረው እኔ በጀመርኩበት ወቅት ላይ ሁለት አይነት መጽሐፍ ነበር ማለት ነው። እና መጀመሪያ መጽሐፍ ወደ driving license ከመግባታችሁ በፊት ይህንን አንብባችሁ የዚህ የ theory ን test እለፉት። የእንትኑ ማለት ነው፣ የጽሁፉን test ማለፍ አለብን። ለእኛ እንዳንሰንፍ ይረዳናል ማለት ነው። ወደኋላ ላይ እመለስበታለሁ ለምን እንደዚህ እንዳልኳችሁ ማለት ነው። ከዛ ይሄንን እናነባለን። ከዛ በኋላ ኦንላይን ላይ እንሄድና እናስቀጥላለን theory test ማለት ነው። በደንብ አድርገን ይሄንን እናነባዋለን። በደንብ አድርገን አገላብጠን ህጎቹ ምናምን በደንብ እናነባለን። እንዴት አድርገን መንዳት እንዳለብን፣ ምን አይነት ህጎች እንዳሉ። ብዙም የተካበደ ህግ አይደለም። የ UK ህግ ግን በጣም ማወቅ አለብን መኪና ከመንዳታችን በፊት። እንደ ኢትዮጵያ አይደለም። አሁን ኢትዮጵያ ላይ ብዙ ብዙ ነገሮች ላይ እኔ እንጃ የሆነ ሳናነብ ምናምን በዘመድ ዘመድ driving license ልናገኝ እንችላለን። UK ግን እንደዚህ የለም። በጣም ከባድ ነው driving license ለማግኘት ማለት ነው። ከባድ ነው ስላችሁ ስታነቡ ስላልገባችሁ ምናምን ሳይሆን ህጋቸው በጣም ከባድ ነው። ሲፈትኗችሁ ራሱ በጣም ከባድ ነው አፈታተናቸው ማለት ነው። እና እስከ 10 እስከ 20 ጊዜ ልትወድቁ ትችላላችሁ ፈተናው ማለት ነው። ከዛ በኋላ ይሄን አንብባችሁ instructor ትይዛላችሁ። Instructor ማለት አሰልጣኝ ማለት ነው። ከዛ በፊትም ላስረዳችሁ፣ ከፈለጋችሁ መጽሐፉን ይሄንን መጽሐፍ መግዛት የማትችሉ ከሆናችሁ እንደዚህ app ላይ ትገቡና የሞባይላችሁ app ላይ የዚህ iPhone ሊሆን ይችላል ወይ ጋላክሲ ሊሆን ይችላል። App ኡ ላይ ገብታችሁ የ theory test እዚህ ላይ ያለላችሁ theory test፣ የ UK driving theory test ብላችሁ ትገቡና theory test ኡን በሞባይላችሁ ላይ like bus ላይ ሄዳችሁ ወይ ከተማ ሆናችሁ ወይ ብቻችሁን ቤት ቁጭ ብላችሁ በዚህ በሞባይል ላይ ማንበብ ትችላላችሁ ማለት ነው። Theory test ኡን ትወስዳላችሁ፣ እዛው ላይ መልስ ይመልስላችኋል። በጣም ቀላል ነው። Free ያለው በብር አለው፣ ግን ነፃውን download አድርጉና አውርዱትና ከዛ በኋላ በሱ አጥንታችሁ practice አድርጉ ራሳችሁ በራሳችሁ ማለት ነው። ከዛ እዛው ላይ መልስ ይሰጣችኋል። ከዛ መልሱን ላለመርሳት እየሞከራችሁ እዚህ መጽሐፉ ላይ ስታነቡት መጨረሻ ላይ ነው መልስ ያለው። ሁሉም ተሰብስቦ መልሱ መጨረሻ ላይ ነው ያለው። ይሄኛውም እንደዚሁ የ50 ደቂቃ ፈተና ነው የምትፈተኑት እዚህ በዚህ በእንትኑ ላይ ማለት ፈተናውን ተፈተኑት እዚህ ላይ ማለት ነው። ስትሄዱ theory test ስለምንፈተነው ፈተና በዚህ በሞባይል ላይ ትፈተኑታላችሁ ማለት ነው። ከዛ በኋላ ይሄንን እንዳለፋችሁ instructor ትቀጥራላችሁ ማለት ነው። በ instructor ትቀጥራላችሁ። በ instructor መንዳት ትጀምራላችሁ ማለት ነው። በ instructor ያለውን ደግሞ እኔ ራሴ አብሬ እንዴት አድርጌ መኪና እንደምነዳ አሳያችኋለሁ ማለት ነው። በሚቀጥለው ቪዲዮዬ መኪናዬ ላይ ሆኜ ምን ምን አይነት ነገሮችን ማድረግ እንዳለብን፣ እንዴት አድርገን confidence ኣችንን ማዳበር እንዳለብን ያለውን ነገር ከራሴ ከትክክለኛ ከእውነተኛ ህይወቴ ወይም ደግሞ ከእውነተኛ ውሎዬ ከእውነተኛ ምሽቴ እነግራችኋለሁ ማለት ነው። ይህንን ቪዲዮ ባካችሁን share አድርጉትና ከኔ ጋር አብራችሁ driving license እናውጣ። የእንግሊዝ ሀገርም ቢሆን የሌሎች ሀገሮችም ቢሆን ምናልባት እኔ inspire ልሆናችሁ እችላለሁ፣ demonstrate ላደርጋችሁ እችላለሁ። ሴቶች ማለት ነው እንችላለን፣ ምንም ነገር ማድረግ እንችላለን። ምንም እናት ሆነንም እናት ባንሆንም ወጣቶችም ሆናችሁ driving license ማውጣት ትችላላችሁ። ምንም ነገር ማድረግ driving license አይደለም፣ ምንም ነገር ማድረግ እንችላለን። Everything ማድረግ እንችላለን። ምንም የሚያስፈራ ነገር የለም። ኑ ይህንን ቪዲዮ share አድርጉት፣ በጣም ደግሞ like አድርጉትና ለእኔ ሞራል ስጡኝ። በሚቀጥለው ቪዲዮ ላይ በሞራል በደንብ አድርጌ ለካስ እናንተ ትፈልጋላችሁ ወይ ብዬ ቪዲዮ ሰርቼላችሁ እንድመጣ ማለት ነው። እና አመሰግናለሁ በጣም፣ thank you። በቃ ይሄን ማለት እፈልጋለሁ። ሌሎቹ እንዲያገኙት share አድርጉልኝ። Thank you, bye bye።